የጌታ ሰላም ይብዛላችሁ። የእግዚአብሔር ስም ከዘላለም እስከ ለዘላለም የተባረከ ይሁን። በሕይወቴ ውስጥ እግዚአብሔር ከወደቅኩበት፣ እጅግ በጣም ለብዙ ዘመናት በሐዘን ከነበርኩበት፣ በጣም ከተሰበርኩበት፣ ራሴን ሕይወቴን ነገን ለማየት እጅግ በጣም ተስፋ ከቆረጥኩበት ሕይወት በምን አይነት ኃይል ሕይወቴን ከነበርኩበት ሕይወት እንዳወጣኝ፣ ከነበርኩበት የሸለቆ፣ ከነበርኩበት የሐዘን፣ ከነበርኩበት የስብራት፣ ከነበርኩበት የመገፋት ሕይወት ያወጣኝን የእግዚአብሔርን ቃል ላንብብላችሁ። ሕዝቅኤል 37። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሕዝቅኤል 37 ከቁጥር 1 ጀምሮ የእግዚአብሔር ቃል ሲናገር እንደዚህ ይላል። ይሄ ቃል መቃብሬን ከፍቶታል። ይሄ ቃል በሕይወት አኖሮኛል። ይሄ ቃል ታሪኬን ቀይሯል። ይሄ ቃል ከሐዘኔ አጽናንቶኛል። ይሄ ቃል ስብራቴን ጠግኖልኛል። ይሄ ቃል እንደገና የመኖርን አቅምና ጉልበት ሰጥቶኛል። ክብር ለእግዚአብሔር ይሁን። ላንብብላችሁ። ሕዝቅኤል 37 ከቁጥር 1 ጀምሮ። የእግዚአብሔርም እጅ በላዬ ላይ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባቸው ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩት። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔ እግዚአብሔር እንደሆንኩ ታውቃላችሁ ይላል። አይገርምም? ተበታትነው የነበረ፣ ደርቀው የነበረ፣ ሕልውና አጥተው የነበሩትን አጥንቶች የእግዚአብሔር ቃል ሲመጣ በሕይወት ትኖራላችሁ አለ። ክብር ለእግዚአብሔር ይሁን። ጅማት ነው እሰጣችኋለሁ፣ ስጋ ነው አወጣባችኋለሁ፣ ቁርበት ነው እዘረጋበታለሁ፣ እስትንፋስ ነው አገባበታለሁ። የሌለውን ነገር እሰጥና በሕይወት አኖራለሁ አለ። እግዚአብሔር ይባረክ። እንዳዘዘኝም ይላል ቁጥር 7 ላይ፣ ቁጥር 7 ላይ እንዲህ ይላል፣ እንዳዘዘኝም ትንቢትን ተናገርኩ፣ ስናገርም ድምጽ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማት ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽም አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢትን ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢትን ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። አያችሁ፣ ለደረቀ ነገር ሕይወትን የሚሰጥ፣ ለደረቀ አጥንት ሕይወትን እንደገና የሚዘራ፣ ቁርበትን ስጋን የሚዘረጋ፣ እስትንፋስን የሚያደርግ የሚያቆም እግዚአብሔር፣ የሞተን ነገር በሕይወት የሚያኖር እግዚአብሔር ቃልን በተናገረ ጊዜ እጅግ ታላቅ ሰራዊት ሆኖ በእግራቸው ቆሙ ይላል። ክብር ለእግዚአብሔር ይሁን። ይሄ ቃል ነው እኔን ያቆመኝ። ቀጥዬ ላንብብላችሁ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመን ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ። አይገርምም? እነዚህ አጥንቶች የእስራኤል ቤት ሰዎች ናቸው። እጅግ በጣም ተስፋ ቆርጠው ከላይ እንዳነበብኩላችሁ አጥንቶቻቸው እንደደረቀ፣ ህልውናቸው እንደጠፋ፣ ነገራቸው በየአቅጣጫው እንደተበታተነ፣ እጅግ በጣም ተስፋ በቆረጡበት ሁኔታ ውስጥ ሆነው ምን አሉ? ተስፋችንም ጠፍቷል፣ ፈጽሞ ተቆርጠናል ብለዋል።
ስለዚህ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ። አይገርምም? የእግዚአብሔር ስም የተባረከ ይሁን። መቃብራችሁን እከፍታለሁ፣ ከመቃብራችሁም ውስጥ አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ፣ ወደ ተስፋይቱ እግዚአብሔር ወዳየላቸው ምድር እንደሚያደርሳቸው እግዚአብሔር ተናገረ። ክብር ለእግዚአብሔር ይሁን። እንደገና ቁጥር 13 ላይ እንደዚህ ይላል፣ ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። ክብር ለእግዚአብሔር ይሁን። ታውቃላችሁ አንዳንድ ጊዜ በሕይወታችን ላይ በጣም ጭልጥ ያለ ተስፋ መቁረጥ ውስጥ፣ ነገን የማየት ተስፋ ቁርጥ ማድረግ ውስጥ ስንገባ እግዚአብሔር ብቻውን የሕይወታችን ተስፋ እንደሆነ እንድናውቅ እግዚአብሔር በሕይወታችን ከባባድ ነገሮችን ያሳልፋል። ስለዚህ ምን አለ? መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ከመቃብራችሁም አወጣችኋለሁ። ከመቃብራችሁ ባወጣኋችሁ ጊዜ አለ ሰው እንደረዳችሁ፣ ሰው እንዳገዛችሁ፣ ሰው እንዳሰባችሁ፣ ሰው እንዳስታወሳችሁ አይደለም፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ ይላል። የእግዚአብሔር ስም ለዘላለም ይባረክ። ብዙ ጊዜ ተስፋ ከቆረጥንበት የሚያወጣን፣ ካዘንበት የሚያጽናናን፣ ከተሰማን የሞት ስሜት እንደገና የመኖርን እድል የሚሰጠን የሰራዊት ጌታ እግዚአብሔር ብቻ ነው። ለምን ቢባል እርሱ እንደሆነ እንድናውቅ። ክብር ለእግዚአብሔር ይሁን። ቁጥር 14 ላይ እንደዚህ ይላል፣ መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔ እግዚአብሔር እንደተናገርኩ እንዳደረግኩ ታውቃላችሁ ይላል እግዚአብሔር ይላል። አይገርምም? እግዚአብሔር እሱ መሆኑን እንድናውቅ፣ ታማኝ መሆኑን እንድናውቅ፣ አባት መሆኑን እንድናውቅ፣ አጋዥ መሆኑን እንድናውቅ፣ አምላክ መሆኑን እንድናውቅ ከገባንበት የመቃብር፣ ከገባንበት የሐዘን፣ ከገባንበት የስብራት ህይወት እግዚአብሔር ያወጣናል። ከገባንበት የሐዘን የጠለቀ የሐዘን ህይወት ውስጥ ያወጣናል። እንባችንን መልሶ ያብስልናል። የተወደዳችሁ እኔ ከገባሁበት የሐዘን፣ ከነበርኩበት የውድቀት፣ ተስፋ የመቁረጥ ህይወት ውስጥ ያወጣኝ ቃል ይሄ ነው። ይህንን የምትሰሙ ሁሉ ከገባችሁበት የሐዘን፣ ከገባችሁበት የለቅሶ፣ ከገባችሁበት የስብራት ህይወት እግዚአብሔር ያወጣችኋል። እግዚአብሔር ለሞተ ህይወትን ይሰጣል። ያለቀ የተቆረጠ ነገር በምድር መካከል እንደገና ይቀጥላል። መቃብርን ይከፍታል፣ ያወጣል። ኢየሱስ ክርስቶስ ትላንትናም ዛሬም ለዘለዓለምም ያው ነው። ብቻ እግዚአብሔር ይናገር እንጂ ማይለወጥ፣ ብቻ እግዚአብሔር ይናገር እንጂ የማይቀየር ምንም ነገር የለም በህይወታችን ውስጥ። ክብር ለእግዚአብሔር ይሁን። እኔን ያወጣኝ ቃል ይሄ ነው። እኔን ያቆመኝ ቃል ይሄ ነው። እኔን የጠገነኝ ቃል ይሄ ነው። እኔን ሰው ያረገኝ ቃል ይሄ ነው። እኔን ያጽናናኝ ቃል ይሄ ነው። ይሄ ቃል ነው የኔን ታሪክ የቀየረው። ይሄ ቃል ነው መኖሬን ያስቀጠለልኝ። ይሄ ቃል ነው ተስፋ የሰጠኝ። ይሄ ቃል ነው ከመቃብር ያወጣኝ። የእግዚአብሔር ስም ከፀሐይ መውጫ እስከ ፀሐይ መጥለቂያ የተባረከ ይሁን።